ተረት ተረት።
የልጆች መሰረት።
ማስተዋል። በድሮ ጊዜ በአንድ መንደር ውስጥ የሚኖር ማስተዋል የሚባል እንደ ስሙ አስተዋይ ሰው ነበር። ታዲያ ይሄ ሰው ከልጅነቱ ጀምሮ ነገሮችን በትኩረት የመመርመርና ለችግሮች መፍትሄ የመስጠት ጥሩ ልምድ ነበረው። ማስተዋል እያንዳንዱ ችግር የራሱ መፍትሄ አለው ብሎ ያምን ነበር። በአካባቢው ላይ ከነበሩና ከፈታቸው ችግሮች መካከል አንዱ የአካባቢውን ማህበረሰብ የውሃ ችግር ሲሆን፣ በማስተዋል ሀሳብ አመንጭነት በርካታ ጥልቅ ጉድጓዶችን አስቆፍሮ የከርሰ ምድር ውሃ ስላፈለቀ የአካባቢው የውሃ ችግር ተቀረፈ። በመቀጠልም የአካባቢውን ዶሮዎች ደም እየመጠጠ የሚገድል አንድ ክፉ ሸለምጥማጥ ስለነበር ማስተዋል ወጥመድ አዘጋጅቶ ስለገደለው ይህኛውም ችግር ለመፈታት ቻለ። ከዛም ማስተዋል በየዓመቱ አካባቢውን የሚያጠቃውን የጎርፍ አደጋ ለማስቀረት ወስኖ ሲያሰላስል ቆየና በስተመጨረሻም መፍትሄው ትልቅ ግድብ መስራት መሆኑን ስለተገነዘበ የአካባቢውን ነዋሪዎች ሰብስቦ ሀሳቡን ተናግሮና እቅዱን ካብራራ በኋላ ገሚሶቹ ነዋሪዎች በእኛ አቅም ግድብ መስራት አንችልም ሲሉት፣ ገሚሶቹ ደግሞ ጎርፉ የፈጣሪ ቁጣ ስለሆነ ፈጣሪ ቁጣውን እስኪያበርድ መጸለይ እንጂ እኛ ምንም ማድረግ አንችልም በማለት ሀሳቡን ውድቅ ስላደረጉለት በጣም አዘነ። ከዛም ማስተዋል በየዓመቱ አካባቢውን የሚያጠቃውን የጎርፍ አደጋ ለማስቀረት ወስኖ ሲያሰላስል ቆየና በስተመጨረሻም መፍትሄው ትልቅ ግድብ መስራት መሆኑን ስለተገነዘበ የአካባቢውን ነዋሪዎች ሰብስቦ ሀሳቡን ተናግሮና እቅዱን ካብራራ በኋላ ገሚሶቹ ነዋሪዎች በእኛ አቅም ግድብ መስራት አንችልም ሲሉት፣ ገሚሶቹ ደግሞ ጎርፉ የፈጣሪ ቁጣ ስለሆነ ፈጣሪ ቁጣውን እስኪያበርድ መጸለይ እንጂ እኛ ምንም ማድረግ አንችልም በማለት ሀሳቡን ውድቅ ስላደረጉለት በጣም አዘነ። የአካባቢው ነዋሪዎች ግን ጥረቱን ከንቱ ድካም መሆኑንና ግድቡን መገደብ እንደማይችል እየነገሩ ተስፋ ሊያስቆርጡት ቢሞክሩም ማስተዋል ግን ውጤቱን ታዩታላችሁ በማለት ስራውን ቀጠለ። ከዛም ከግድቡ አጠገብ ትንሽዬ ቤት ሰራና ሌት ተቀን በቆራጥነት ዓመቱን ሙሉ ሳይታክት በመስራት ቀስ በቀስ ግድቡ እያደገና እየተለቀ መጣ። በጣም ስለደከመው ከትንሽየዋ ቤቱ ገብቶ አንቀላፋ። ከጥቂት ሰዓታት በኋላ ያ ዓመታዊ ጎርፍ መጣና ግድቡ ጋር ሲደርስ ለ5 ደቂቃ ያህል ቆሞ ሲታገል ቆየና በስተመጨረሻ ግድቡን ጠራርጎ ወደ መንደሩ በማምራት የህብረተሰቡን ቤቶችና ከብቶች ወሰደ። የአካባቢው ማህበረሰብ ግን ማስተዋል በሰራው ግድብ ምክንያት ጎርፉ ለ5 ደቂቃ ያህል ስለቆመ ተጠራርተው በአቅራቢያቸው ከሚገኘው ተራራ ላይ በመውጣታቸው ከግድቡ ስር ከነበረው ማስተዋል በቀር ማንም ሰው በጎርፍ አልተወሰደም ነበር። ማስተዋል ግን በጎርፉ ተወስዶ ሞተ። የአካባቢው ሰዎችም ማስተዋል ስለነሱ ሲል መሞቱን ሲረዱ አብዝተው አዘኑ። አምርረውም እያለቀሱ በክብር የጀግና የቀብር ስነ ስርዓት አዘጋጅተው ቀበሩት። ከዛም ማስተዋል ትክክል እንደነበረና እነሱ እንደተሳሳቱ አምነው ተጸጸቱ። ከዛን ዕለት ጀምሮ ታላቁን ግድብ መገደብ ጀመሩና ልክ በዓመቱ ገድበው አጠናቀቁ። ዓመታዊው ጎርፍም ጊዜውን ጠብቆ ቢመጣም ግድቡን አልፎ መሄድ ስላልቻለ ከግድቡ ስር በመተኛቱ መካከለኛ ሐይቅ ተፈጠረ። በሐይቁም ዓሣዎች መኖር ስለጀመሩ የአካባቢው ማህበረሰብ የምግብ ችግር ተቀረፈ። ከዛም በአንድ ብልህ ወጣት ሀሳብ አመንጭነት ግድቡ የኤሌክትሪክ ኃይል ማመንጨት ስለጀመረ አካባቢው የኤሌክትሪክ ኃይል ተጠቃሚ ሆነ። የአካባቢው ማህበረሰብም ግድቡን ማስተዋል ግድብ በማለት ሰየሙት። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢኒያም አይቶ አስናቁ ዘኢትዮጵያ።